አድማጭ ተመልካቾቻችን እንደምናችሁ፣ ሰላም ናችሁ? እንግዲህ በደጋሊት ፖድካስት እንደገና ተገናኝተናል። የ mythology ታሪካችን ከግሪክ የ mythology ውቅያኖስ እየቀዳን እንግዲህ እያቀበልናችሁ ነው። ዛሬ የሄራክለስ የቅርብ ጓደኛ፣ የወንድም ያህል ወዳጅ የሆነ በግሪክ mythology ውስጥ እሱም ማይተናነስ፣ እንዲያውም ምን ይሉታል፣ ይሄንን ዛሬ የምነግራችሁ የ hero ታሪክ ተሲየስ ይባላል። የአቴናውያን ሄራክለስ ይሉታል፣ ወይንም የአቴናውያን ሄርኩለስ ይሉታል። ምናልባት ከሱ የማይተናነስ ነው ብለው ያስባሉ። እና እጅግ እጅግ ብዙ adventure ያለው ንጉስም የነበረ፣ አቴንስ የምትባለው አቴካ kingdom ነው የምትባለው የዛ ጊዜ፣ አቴንስን አልምቶ አበልጽጎ ዲሞክራሲ አስፋፍቶ አገሪቷን አሳድጎ ትልቅ adventure እየሰራ፣ ትልቅ adventure፣ even ወደ ሞት መንደር underground ሄዶ የሀዴስን ልጅ ከጓደኛው ጋር ሆኖ በስተርጅና ዘመኑ adventure ጥማት አለበት። የስልጣን ጥማት አይደለም ያለበት ተሲየስ፣ adventure ጥማት አለበት። እና የዚህ ሰው እጅግ አስገራሚ ታሪክ ከ origin ጀምሮ ነው የምነግራችሁ ዛሬ። ተሲየስ ይባላል። The Story of Theseus ብላችሁ ነው የምትሰሙት። እና The Story of Theseus ከየት ተገኘ፣ እንዴት ተገኘ የሚለውን እንጀምራለን ከመጀመሪያው። እና ተሲየስ የአቴና ንጉስ የኤጂየስ ልጅ ነው። የአቴና ንጉስ ኤጂየስ ሁለት ሚስቶችን አፈራርቆ ወንድ ልጅ አላገኘም ነበር። ወንድ ልጅ አላገኘም እና ወንድ ልጅ ለምንድን ነው ያጣሁት? ወንድ ልጅ ለማግኘት መንገዱ ምንድን ነው የሚለው ለማወቅ ወዴት ይሄዳሉ? ወደ አፖሎ ደልፊ oracle ይሄዳሉ፣ ያስጠይቃሉ። እንግዲህ ንግርት የምትናገር ሴት አለች እዛ በአፖሎ መንፈስ። ሄደው ፒቲያ የምትባለውን መንፈስ ያደረባት አንድ አሮጊት ሲጠይቅ ምን ትለዋለች? ወደ አቴና ከመመለስ፣ ወደ አቴና ከመግባት በፊት የወይን ስልቻህን ክፈተው ትለዋለች። ሄዶ ሲጠይቅ ችግሯን፣ ወንድ ለምንድን ነው፣ እንዴት ነው ወንድ ማግኘት የምችለው ብሎ ሲጠይቃት ወደ አቴና ከመግባት በፊት የወይን ስልቻህን ክፈተው። ምንድን ነው እንዲህ አይነት prophecy? ግራ ገባው፣ puzzled ሆነ። ወደ አቴና መልስ ሲያደርግ ወይ ደግሞ ወደ አገሩ ሲመለስ እንዲሁ puzzled ሆኖ ጭንቅላቱ የድሮ old ጓደኛው ነበረ። የድሮ ጓደኛው የቶርሰን የምትባል ግዛት ንጉስ የነበረ ፔቲየስ የሚባል wise wise የሆነ ንጉስ ጓደኛው ነበር። እሱ ቤት ያርፋል። እስቲ እሱ ጋር አርፌ እሱንም ጠይቄ ልሄድና እሱ ጋር ያርፋል። እሱ ጋር አርፎ ያው እየተጫወቱ ወይም እየጠጡ እየተጫወቱ ያለ እንዲህ እኮ ደልፊ ሄጄ እንዲህ ያለችኝ፣ አቴና ከመግባት በፊት የወይን ስልቻን ክፈተው አለችኝ። ያኛው በጣም wise እና እንዲህ አይነት ነገር ቶሎ የሚገባው ስለነበረ ወዲያው ገባው። Oracle ሏ ምን ማለት ፈልጋ እንደሆነ ወዲያው ገባው። የመጀመሪያ የምታገኛት ሴት ትገናኛት ወንድ ልጅ ትወልዳለህ ማለቱ እንደሆነ ገብቶት ወዲያው ለእሱ ሳይነግረው ወዲያው አመሻሹ ወይን በደንብ እንዲጠጣ አደረገውና ልጁን ኢድራ ትባላለች። የተሲየስ እናት ልትሆን ነው። ኢድራ የምትባለው ልጁን፣ ቆንጅየዋ ልጁን አብራው እንድታድር አደረገ። ይሄን ንጉስ ኤጂየስ የሚባለው ንጉስ ወይን ሰክሯል። ስለዚህ ተራክፎ ፈጸመ፣ ሴክስ አደረጉ። ማን ተረገዘ? ተሲየስ፣ ይሄ hero ተረገዘ። የአቴናውያን ሄራክለስ የሚሉት hero ተነገሰ። ተሲየስ ተረገሰ። ጠዋት ተሰናብቶ ሊሄድ ሲል ይጠራትና ኢድራን፣ ይኸውልሽ ትልቅ ድንጋይ ስር የነጠላ ጫማውንና አንድ ጎራዴ፣ የወርቅ ጎራዴ ያስቀምጣል ከስር ቀብሮ ድንጋዩን አስፈንቅሎ። ልጄ ወንድ ልጅ ትወልጃለሽ፣ ስትወልጂ ሲያድግ ይሄን ድንጋይ መፈንቀል ሲችል ጎርምሶ ጫማውን ተጫምቶ ጎራዴውን ታጥቆ ላኪው ወደ አቴና፣ የኔ ወራሽ ይሆናል ብሎ assignment ሰጥቷት ይሄዳል። ይሄን በልቧ ትይዛለች። ለእሷ ደግሞ ለኢድራ ከእሱ ጋር እንዳደረች ሌሊት በህልሟ አቴና የምትባለው የጦርነትና የጥበብ ሴት አምላክ አቴና በህልሟ ትመጣና እኔ አቴና ነኝ፣ ሄደሽ ጠዋት ባህር ጥግ ሄደሽ ፖሳይዶን ታገኘዋለሽ፣ ይሄን ጽንሱን በሱ መንፈስ ይባርክልሻል አለቻት። እንደተባለችውም ለፖሳይዶን sacrifice ይዛ ሄደች፣ መስዋዕት የሚሆን ነገር ይዛ ሄደች። ባህር ጥግ ሄደች ይዛ ፖሳይዶን ከባህር ውስጥ ወጣ፣ በሰው መልክ ተገናኛት ነው የሚለው። ተገናኛት። አሁን divine power ታከለበት። ከሰው ተጸንሷል ተሲየስ፣ ፖሳይደን ደግሞ divine power። ስለዚህ አሁን ተሲየስ የስጋ የኤጂየስ ልጅ ነው፣ የመንፈስ ደግሞ የፖሳይደን ልጅ ነው ማለት ነው። እና ይሄ ከዛ ይወለዳል። ሲወለድ በጣም ፈርጣማ፣ በጣም ልበ ሙሉ የሆነ ልጅ ይሆናል። ገና በህፃንነቱ፣ ገና የ7 የ6 ዓመት ህፃን ሆኖ እያለ ሄራክለስ የፔቲየስን ቤተ መንግስት ይጋብዛል። ማለት ለተሲየስ አያቱ ማለት ነው። የአያቱን ቤተ መንግስት ሲጎበኝ የዛን ጊዜ ሄራክለስ አንድ እጅግ ያስቸገረ አንበሳ ገሎ፣ ከዛ labor ኡ እየተመለሰ ነው። ገሎ የአንበሳውን ጭንቅላት ቆዳ ገፎ እንደ እንትን አድርጎት፣ ቆብ አድርጎት ነበር። ያንን ለብሶ ነበር የሚሄደው። ያንን አውልቆ የሆነች armchair ላይ ሲያስቀምጥ የሰፈር ልጆች ሄራክለስ መጣ፣ ሄራክለስ መጣ፣ ፔቴስ ቤት ሄራክለስ መጣ ሲባል ሄራክለስ ዝና ይሰማ ስለነበር ተሲየስ ህፃኑ ከህፃን ጓደኞቹ ጋር ሆነው ይሄዳሉ። ሲሄዱ ወንበር ላይ የአንበሳ ቆዳ ያሉ፣ አንበሳ አይኑ ምናምን አፍጦ ምናምን፣ ሌሎቹ ልጆች ፈርተው ሲሮጡ አንበሳ እውነት የሆነ አንበሳ መስሏቸው፣ ተሴስ ግን የአያቱን ጎራዴ ብድግ አድርጎ ሊፋለመው ነበር። ወዲያው አለና አየና ሄራክለስ እጅግ በጣም ተደንቆ በአድናቆት ስቆ ይሄ ልባም ልጅ ትልቅ hero ሆኖ ስሙን በከዋክብት ሰማይ ላይ ያጽፋል ብሎ ተንብዮለት ሄደ። የዛን ጊዜ ነው የተሲየስ እና የሄራክለስ ግንኙነት በህፃንነቱ። እና hero ይወዳል፣ እሱ ራሱ hero ነው፣ hero ይወዳል እሱም ሄራክለስ። እና ከዛ በኋላ አባቱ ብዙ skill ነው ያስተማረው። ብዙ skill፣ የጦር መወርወር skill፣ fighting skill፣ ጠንካራ፣ ልባም፣ ጎበዝ፣ adventurous ሆኖ እንዲያድግ የ grandfather ኡ አስተዋጽኦ አለበት። እና እያደገ ሄደ። 16 ዓመቱ ሲሞላው ያን ድንጋይ ፈነቀለ። ከድንጋይ ስር ያገኘውን ጫማ ተጫማ፣ ጎራዴውን ታጠቀ። እናቱ በነገረችው መሰረት ወደ አቴና ጉዞ አደረገ። ወደ አቴና አባቱ ፍለጋ ጉዞ ከመጀመሩ በፊት ግን አያቱ please ከዚች ግዛት ከቶርሰን እስከ አቴና እጅግ ረጅም ጉዞ ነው። Plus መንገዱ ጫካ አለበት። በየጫካ ውስጥ አውሬዎች አሉ፣ ዘራፊዎች አሉ፣ አደገኛ አደገኛ የሚባሉ ፈርጣማ ዘራፊዎች፣ ነጣቂዎች አሉ፣ ሰው ገዳዮች አሉ። መርከብ ላዘጋጅልህ፣ በመርከብ ሂድ፣ ሰውም አንድ ላይ አድርጌ ይሸኙ። በፍጹም በፍጹም ራሴን መፈተን አለብኝ፣ test ማድረግ አለብኝ። ራሴ በእግሬ ነው የምሄደው። I need that adventure፣ በቃ አታስገድደኝ አያቴ ብሎ ቢለምነውም እምቢ ብሎ በእግሩ ጉዞ ከቶርሰን የአያቱ ግዛት እስከ አቴና ረጅም ጉዞ። እንግዲህ የሚገርመው እንግዲህ የእሱ የተሲየስ heroic deed adventure ኦች ከዚህ ዋና ዋና adventure ኦች ይሄ እዚህ ጉዞ ላይ ያጋጠሙት adventure ኦች ናቸው። ተሲየስን የገጠመው የመጀመሪያው adventure የፓራፊቲስ የሚባል ሽፍታና ወንበዴ ነው። ይገላል። ክለብ አለው፣ ትልቅ ከብረት የተሰራ ማንጅራት የሚመታበት ትልቅ ብረት የብረት ዱላ አለው። በሱ መጥቶ ነው የሚገለው። ገጠመው፣ ፓራፊቲስን ገጠመው። መንገድ ላይ የራሱን የ iron club፣ iron club ይሉታል። የ iron ከብረት የተሰራው ወፍራም ዱላ ነው። ነጥቆ ማንጅራቱ ብሎ ወዲያው ይገለዋል። የመጀመሪያው adventure ይሄ ነው። መንገድ ላይ ይሄደ። ቀጥሎ ከዚህ ቀጥሎ ክሪሲዮን የሚባል እጅግ ግዙፍ ማንንም አንቆ መሬት ላይ ጥሎ ደብድቦ የገደለ፣ ያገኛቸውን ሰዎች ሁሉ ማንም አሸንፎት የማያውቅ ግዙፍ የሰው ፍጡር ያገኘዋል። ክሪሲዮን የሚባል ክሪሲዮንን በጥበብ፣ ይሄ wrestling የሚባለው ጥበብ፣ wrestling ይሄ ምንም አይነት መሳሪያ ሳይገባበት ነው። ዱላ የለም፣ ጩቤ የለም፣ ወይም ሌላ ጦር ምናምን የለም። በነፃ ትግል ነው። በነፃ ትግል wrestling ይሉታል። በ wrestling እጅግ እጅግ ራሱ የፈጠራቸው፣ በጭንቅላቱ የፈጠራቸው የ wrestling style ኦቹን ሁሉ ተጠቅሞ መጨረሻ ላይ እጁን ጠምዝዞ ወደኋላ አስሮ ምናምን ይገለዋል፣ አፍኖ ይገለዋል። እንዲያውም የ Greco Roman wrestling ፈጣሪ ተደርጎ ወይም inventor ተደርጎ ይታሰባል ተሲየስ። በዚህ ታሪክ ክሪሲየንን እጅግ በፍጹም በጉልበት የማይችለው፣ በግዙፍነቱም የማይችል አንድ ግዙፍ ሰው ጥሎ ጠምዝዞ በጥበብ፣ የ wrestling ጥበብ መግደሉና ማሸነፉ በ Greco Roman ታሪክ የ wrestling ፈጣሪ ወይም inventor of wrestling፣ የነጻ ትግል ፈጣሪ ተደርጎ ይታሰባል ተሲየስ። በሶስተኛ ደረጃ ምንድነው ያጋጠመው? ግዙፍ ሰው በላ የሆነ፣ እዛ አካባቢ boar ነው የሚሉት፣ የአሳማ አይነት እንትን ነው። እጅግ በጣም ብዙ ሰዎችን በቀንዱ እየወጋ እየገደለ ብዙ አሸባሪ የሆነ boar ነው። ልክ Calydonian boar እንደምንለው ሄራክለስ፣ እዚህ ጋር large boar ያጋጥመዋል ጫካ ውስጥ። እሱንም በፈርጣማ ክንዱ ጠምዝዞ ገሎ ያልፋል። መጨረሻ ላይ ፕሮክቱስቲስ የሚባል አንድ ወንበዴን ያጋጥ ፕሮክቱስቲስ የሚባል አንድ ወንበዴ መንገድ ላይ ጠብቆ መንገደኞችን ብሎ የሚያደርገው ራሱ ቤት አለው። ወደ ቤቱ ነው የሚወስደው። ቤቱ ሲሄድ ቤቱ ይዘው ይሄድና ሁለት አይነት አልጋ አለ። አንዷ አጭር አልጋ ነች፣ አንዱ ረጅም አልጋ ነው። ቁመትህ አጭር ከሆነ ረጅሙ አልጋ ላይ ያስተኛህና ሰውነትህን ከላይ አንገትህን ከስር እግርህን አስሮ፣ በሰንሰለት አስሮ እየወጠረ እየጎተተ ሰውነትህ በአልጋው ልክ እንዲሆን ያደርጋል። እንዲህ ሲያደርግ ግን እግርህን ሰውነትህን ብጥቅጥቅጥቅጥቅ አድርጎ ይገልሃል በሚያሰቅቅ ሁኔታ። ግዙፍ ከሆንክና ረጅም ከሆንክ አጭሩ አልጋ ላይ ያደርግና ጎራዴ ያለው በጎራዴ እስቲ ከአልጋው ጋር size ህ እንዲመቻች ወይንም አንድ እንዲሆን እያለ ከላይ አንገትን ይቆርጣል፣ ከስር እግርህን የተረፈውን አካልህን ቆርጦ bleed አድርገህ እንድትሞት የሚያደርግ አረመኔ ነው። አረመኔ ያዘው፣ መጨረሻ ላይ ይዞ ጣለው። እሱ ጣለው ጥሎ እጅግ ግዙፍ ሰው ነው እንግዲህ፣ አይ አንተን ትንሹ አልጋ ላይ ነው ማስተኛሃልና ልክ እሱ እንደሚያደርገው ይሄን ግዙፍ ወንበዴ፣ ሰው ገዳይ ወንበዴ ትንሹ አልጋ ላይ ልክ እሱ እንደሚያደርገው፣ የያዛቸውን ሰዎች እንደሚያደርገው ጎራዴው አውጥቶ ይኸው አንተም ቅመሰው ሰውን ስታደርግ የነበረውን እያለ ጨፍጭፎ ጨፍጭፎ ይገለውና ይሄዳል። እነዚህን adventure ኦች ያደርጋል ተሲየስ እና መጨረሻ ላይ ተጉዞ የት ይደርሳል? አቴና ይደርሳል፣ አባቱ ሀገር። አባቱ በዛን ወቅት መዲያ የምትባል፣ የመዲያ ታሪክ by the way የመዲያ ታሪክ ነግራችኋለሁ። በጣም ራሱን የቻለ ትልቅ ታሪክ ያላት ሴት ነች። ከብዙ ከግሪክ ውጪ በሆነ region የንጉስ ልጅ የነበረች፣ ወንድሟን ገላ ነው ተሰዳ መታ አቴና ይህን ሰውዬ ያገባችው እና ኤጂየስን አግብታ መዲያ sorcerer ነች ይላሉ። Sorcerer ነች። Sorcerer ማለት እጅግ በጣም ጠንቋይ ነች። የወደፊቱ የሚታያት ጠንቋይ ነች። መድኃኒትን ቀምማ ሰው መግደል የምታውቅ፣ ብዙ ሚስጥራዊ መድኃኒቶችን የምታውቅ ሴት ነች። መዲያ ትባላለች። መዲያን አግብቶና ገና አቴና ሳይገባ የእሱ ልጅ ወደዛ ቤተ መንግስት፣ ወደ እሷ ባል ወይንም ወደ አባቱ ቤተ መንግስት እንደሚመጣ ታውቅ ነበርና አይ ዛሬ እንግዳ ይመጣል፣ ይሄ አንተ ቤት የሚመጣ ጎረምሳ እንግዳ ያንተ ህይወት መጥፊያ ምክንያት ይሆናል ብላ ኤጂየስን ሰብካው፣ okay እንደ እንግድነት ነው የሚመጣው፣ አዎ መጥፊያ ግን ምክንያት ይሆናል፣ ቀድመህ ልታጠፋው ይገባል ተብሎ ወይን ተዘጋጅቶ እንግዳውን ከተቀበሉ በኋላ አባቴ ብሎ ነው የሄደው። እናቱ በነገረችው ቃል መሰረት ነው ሄዶ ወይን ተዘጋጀ። ወይኑ ላይ ለካ እንደጠበቀችው ወዲያው የሚገድል መርዝ አድርጋ ነው በወይን ዋንጫ ውስጥ የሰጠችው። እሱም እሷን አምኗት ተሲየስ ቁጭ ብሎ ደስ ብሎት አባቱን አግኝቶ እየጠጣ toast ሲያደርጉ እንደዚህ ጤናችን መጋጨት ሲያደርግ እጁን እንዲህ ከፍ ሲያደርግ፣ ሸሚዙ ወደ ላይ ከፍ ሲል ጎራዴዋን አያት አባት። ያቃታል ያችን ጎራዴ፣ ስንት ዘመን አብሯት አብሮ እሱ ጋር የኖረች። ወዲያው ደነገጠና ልጁ ከፍ አድርገው ሊጠጣ ሲል ዋንጫውን ከላዩ ላይ መጥቶ ሳይጠጣ ደፋበት አባት። ወዲያውኑ አቅፎ ልጁ መሆኑን አውቆ መዲያን ድራሽሽ ይጥፋ ብሎ በራሱ ዘበኞች ከሱ ግዛት እንድጠፋ ካደረገ በኋላ ልጁን አቅፎ አልቅሶ በፍቅር ለአቴና ሕዝቦች አስተዋውቆ ወራሽ ልጄ ይሄ ነው፣ ወንድ ልጅ አልነበረኝም፣ ይኸው ወራሽ ልጄ የእናንተ ወራሽ ይሆናል ብሎ አስተዋውቆ ደስ ብሎት መዲያን ካባረረ በኋላ ወስዶ ለአቴና ሕዝብ ልጁን ካስተዋወቀ በኋላ ወደ ቤት ገብቶ ማለት ወደ ተመልሶ ንጉስ ይሆናል። ማለት የሱን አርጅቷል አባቱ፣ የሱ ወንበር ወይም የሱ እንትን አገር የአቴና ወራሽ ይሆናል። የአባቱ ወራሽ ይሆናል እና ወራሽ ሆኖ የአቴና ወይም እዛ ጊዜ የሚባል አቲካ ንጉስ ከሆነ በኋላ ተሲየስ የመጀመሪያው የንግስና ቀን ከክሪት ከምትባል አገር ግዛት፣ ክሪት ከምትባል አንድ የግሪክ ግዛት ከንጉስ ሚኖስ ሰዎች ተልከው ይመጣሉ። ምንድነው? የመስዋዕት በጎችን ለመውሰድ ነው የሚወጡት። ተሴስ ለሱ አዲስ ነው ገና። ምንድነው መስዋዕቱ? በክሪትና በአቴና መካከል በተደረገ ጦርነት የንጉስ ሚኖስ ልጅ ሁሉ ስለሞተ ከዛ በኋላ ጦርነቱን ትተው የሰላም ስምምነት ለማድረግ በገቡት ውል መሰረት፣ peace treaty ነው የሚባለው፣ በልጁ ሞት ምክንያት ንጉስ ሚኖስ ምን ጠይቀዋል ከአቴና? በየአመቱ ሰባት ሰባት፣ I mean ሰባት ወንዶች ሰባት ሴቶች ክሪት ውስጥ maze labyrinth የሚባል አለ። እጅግ ውስብስብ በሆነ መንገድ የተሰራ መግቢያ መውጫው አንዴ የገባ ሰው መውጫው ይጠፋዋል። Labyrinth የሚባል አለ። በአንድ ጥበበኛ የተሰራ ግዙፍ በረት ነው። እዛ ውስጥ የታሰረ ግማሽ ሰው ግማሽ በሬ የሆነ ፍጡር አለ። ሚኖቶር ይሉታል። ሚኖቶር ምንድነው የሚሆነው? አቴና ትገብራለች ሰባት ወንድ ሰባት ሴት ለማ? ለክሪት ሚኖቶር። ይሄ እንስሳ ሰው በላ ይበላል። ሰው ሲበላ ብቻ ነው ማይበጠብጠው። ስለዚህ በየዓመቱ አቴና ልጆቿን ሰባት ሴት ሰባት ወንድ ትገብር። ግራ ገባው። ተሴስ በጣም አዘነ። እንዲህ ነበር የሚኮነው? አዎ። ለምን? ለሰላም ሲባል በየዓመቱ እንገብራለን ሰባት ወንድ ሰባት ሴት ነው። አዎ። ይሄንንማ እንዲቆም ማድረግ አለብኝ። Adventure ይወድ የለ? By the way ተሴስ ብዙም ለስልጣን ገብጋባ አይደለም። አገሩን እጅግ በጣም አበልጽጎ፣ አቴናን እጅግ በጣም አበልጽጎ prosperous አድርጎ ሁሉም ሰው በእኩል የሚታይባት አገር አድርጎ ነው የፈጠራት። እና ይህንማ ማብቃት አለበት። እንዴት አቴና ልጆቿን ትገብራለች? እሺ አሁን የመጣችሁት እንደሱ ልትወስዱ? አዎ። ከሰባቱ ወንዶች አንዱ እኔ እሆናለሁ አለ። ከሰባቱ ወንዶች እኔ ነኝ አንዱ። ሰባት ሴት አድርጎ በልቡ ሁሉም ተመልሰው እንደሚመጡ ያውቃል። ማነው የሚያውቀው? ተሴስ። አባት ግን ይጠራጠር ነበር። ቢለምን ቢሰራ ተው ቢለው በፍጹም አባት አደርገዋለሁ አይዞህ አለው አባቱ። ምንም አላደረገም። መርከብ ተጫነለት። ምን ማድረግ ነው የሚችለው? ብቻ ማድረግ የሚችለው ነገር እሺ ከዚህ ስትሄድ ይሄ መርከቧ ላይ የሚታሰረው ጨርቅ፣ balance የሚያደርገው ጨርቅ አለ። Sail የሚያደርገው ጨርቁ ጥቁር ነው። ስትመጣ በሰላም በድል መምጣትህን እንዳቅ ጨርቁን ነጭ አድርገው ከርቀት አይቼ ደስ እንዲለኝ ልጄ በሰላም መጣ ብሎ ቃል አስገብቶታል። ይሄን ቃል ገብቶለታል። ሄደ። ተሲየስ ከራሱ ጋር 14 ሰዎችን ጭኖ ከመጡት መልእክተኞች ጋር በመርከብ የት ደረሰ? ክሪት የምትባል ሀገር። ምን ሊያደርግ ነው? Sacrifice። መጀመሪያ ክሪት ላይ የክሪት ንጉስ ማይኖስ ይባላል። የንጉሱ ልጅ እጅግ የምታምር አሪያድኔ የምትባል ሴት ነች። አሪያድኔ ትባላለች። አሪያድኔ እጅግ ውብ ነች። ወዲያው እንዳየችው ተሲየስን ኢሮስ ያቸዋለሁ። ኢሮስ የፍቅር አምላክ ነው። ሁለት ጦሮች አሉት ኢሮስ። አንዱ የፍቅር ነው፣ በአንዱ ሲወጋ እንድታፈቅር ያደርጋል። ኢሮስ ተሲየስን አየና አሪያድኔን በፍቅር ቀስት መታት። ታውቃለች እሷ። ኦ ኢሮስ በፍቅር ቀስት መቶኛል፣ ካየሁ ጊዜ ጀምሮ በፍቅር የወደድኩልህ፣ በፍጹም አንተማ አትሞትም፣ አንተማ ይሄ አውሬ አይበላህም ብላ ለመርዳት ትወስናለች። እንዳይሞት ምን ትሰጠዋለች? ልዩ ጎራዴ፣ ልዩ power ያለው፣ ይሄን እንስሳ ሊገድል የሚችል ልዩ power ያለው ጎራዴ ሰርቃ ከአባቷ ትሰጠዋለች። አንድ ሁለተኛ ረጅም ክር፣ የ magic power ያለው ክር ነው። ክሯን ይዞ ይሄዳል። የተጠመጠመ ክር ነው። ይዟት ሲገባ የተረተረ ነው የሚገባው። ሲወጣ አቅጣጫው እንዳይጠፋበት ያችን ክር እየተከተለ አቅጣጫው ገሎ ሲወጣ አቅጣጫው ሳይጠፋበት፣ otherwise ምንድነው የሚሆነው? እጅግ ውስብስብ ስለሆነ በዚህ ነው መውጫዬ ስትል በዚህ ይሆንብሃል፣ በዚህ ነው ስትል እዛው እየተንከራተትክ ነው እድሜ ልክህን ተው ወይም ትሞተው። ስለዚህ ክር ሰጠችው። ጥበበኛ ነች፣ ሴት ልጅ ጥበበኛ ነች ይባላል። ክር ሰጠችው። ሄደ፣ ታገለ። ማንም ታግሎ ማያሸንፈውን እንስሳ እስኪያጓራ ድረስ ወቅቶ እዛ ውስጥ ድምፅ ሁሉ ይሰማል። ሲያጓራ ገሎት ያቺን ክር ተከትሎ ወጣ። በሰላም ጨረሰ፣ አጠናቀቀው። ስለዚህ እሱ ከሞተ፣ ያ እንስሳ ከሞተ ከዚህ በኋላ አቴና ልጆቿን አትገብርም። እጅግ በጣም ደስ ብሎት ወጣ። እሷም ደስ አላት ስታየው፣ አቀፋት፣ አቀፈችው። እሱም ወዷታል። ለሱ ማሸነፍ አንድ እርዳታ አድርጋለች። ከዛ መርከባቸውን ጭነው ሰዎቹም ሊበሉ የመጡት ሰዎች አንድ ሆነው ወደ አባቱ ሀገር ሲሄድ ማለት እጅግ ደስተኛ ከመሆኑ የተነሳ መንገድ ላይ ሲሄድ ያው አባት የነገረውን ረስቶታል። በአሪያድኔ ፍቅር ምክንያት ረስቶት ነበር እና አንድ ናክሶስ የምትባል ደሴት ላይ ሲደርሱ በመርከብ እየተጓዙ ናክሶስ የምትባል ደሴት ላይ ሲደርሱ እዛ እንዳደሩ የወይን የ festivity ይባላል በግሪክ mythology ውስጥ፣ የወይን ጠመቃ፣ ይሄ ከበርቻቻ የደስታ የፈንጠዝያ አምላክ ይባላል ዳዮናይሰስ። ለሱም ነግራችኋለሁ አንድ ጊዜ ዳዮናይሰስ። እንደውም ዳዮናይሰስ ከሰው ነው፣ የዚዩስ ልጅ ነው፣ ከሰው ነው የተወለደው። እንደውም አርግዛው እናቱ ምን ገብቶላት ነበር ለእናቱ ዚዩስ? የምጠይቅህን ታደርግልኛለህ ስትለው አረግልሻለሁ whatever ብሏታል። አንተን ራስህን በአምላክነት እንትንህ የአምላክነት እንትንህ ግለጽልኝ። ልክ መጽሐፍ ቅዱስ ላይ ሙሴ ማየት ፈልጋለሁ ሲለው እግዚአብሔር no፣ እግዚአብሔርን በዓይን ማየት አትችልም። ዚዩስም እንደዛ ነው ያለው። ራሱን በአምላካዊ ማንነቱ ሊገልጽላት ሲል እንግዲህ እጅግ ከፍተኛ energy ነው። መብረቅ ብትንትኗ ወጣ ነው የሚለው እሷ። ያረገዘችውም ልጅ ከማህፀኗ ተበትኖ ወጣና ውልቅ ብሎ ወጣ። ዚዩስ ያዘውና ጭኑን ከፍቶ ጭን ውስጥ አድርጎ ነው ቀጣይ prenatal እንትኑን እድገቱን እንዲጨርስ ያደረገው። ጭኑ ላይ ነው እድገቱን የጨረሰው። ዳዮናይሰስ ይባላል። ዳዮናይሰስ god of wine and festivities ይሉታል። እና ብዙ ሴቶች፣ ቆጃጆ ሴቶች አይለዩትም፣ አብረውት ነው። በቃ whatever ይሄ festivity ላይ ደስታ ላይ whatever አለ። ዳዮናይሰስ እዛች ደሴት ላይ ለተሲየስ በህልም ተገልጦ እቺ ሴት ለእኔ ነች ጥላት ይለዋል። ይሄንን ከጣሰ ምን እንደሚከተለው ያውቃል። Because የዚዩስ ልጅ ነው። ዳዮናይሰስ የዚዩስ ልጅ ነው። Break ማድረግ ጥሏት እያዘነ፣ ጥሏት እየወደዳት እያዘናት አሪያድኔን ጥሏት ይሄዳል። አሪያድኔን ጥሏት ይሄዳል። ናክሶስ በምትባል ደሴት ላይ ዳዮናይሰስ ለራሱ ነው የፈለጋት። በዚህ ሀዘን ውስጥ ሆኖ ነው ከዚች ናክሶስ ተነስቶ በንጋታው ጉዞ ሲያደርግ depression ውስጥ ነበር። እሷን ጥሎ በመምጣቱ depression ውስጥ ነበር። ረሳው። ምን ያለውን አባቱ ጥቁሩን በነጭ እንዲቀይር፣ ያንን ጥቁር ባንዲራ በነጭ እንዲቀይር፣ still ጥቁር ነው። ከርቀት ይሄን ያይና አባት አቴና ላይ ይሄን መርከቧ እየቀረበች ከርቀት አይቶ ሄዶ አንድ ከቤተ መንግስቱ ጫፍ ላይ ያለ አንድ ትልቅ cliff ነው የሚሏት የተራራ ጫፍ ላይ ልጄ ሞቶ ነው በቃ ጥቁር አድርጎ የመጣው ብሎ ወደ ታች ራሱን፣ ታች ምን አለ? ባህር አለ። ወደ ባህር ውስጥ ራሱን ወርውሮ ይገላል። ኤጂየስ የሚባለው ንጉስ